ሰላም ጤና ይስጥልኝ ውድ ተከታታዮቼ፣ እንኳን ወደ ጅጀ ቲዩብ በደህና መጣችሁ። በዚህ ቪዲዮ ላይ ይዤላችሁ የመጣሁት ለጀማሪ አሽከርካሪዎች በጠባብ መንገድ ላይ U-turn ወይም ደግሞ በጠባብ መንገድ ላይ በቀላሉ እንዴት ዞራችሁ መመለስ እንደምትችሉ ነው የማሳያችሁ። አብራችሁኝ ቆዩ።
መኪና በምታሽከረክሩበት ጊዜ የተለያየ የመንገድ ሁኔታ ሊያጋጥማችሁ ይችላል። ጠባብ መንገድ ሊያጋጥማችሁ ይችላል። ወይም ደግሞ መኪና የበዛበት ቦታ የተጣበበ መንገድ ላይ መኪና የማሽከርከር አጋጣሚው ሊያጋጥማችሁ ይችላል። በዚህ መንገድ ላይ ግዴታ ዞሮ መመለስ ወይም ደግሞ U-turn አድርጋችሁ ወይም ዞራችሁ መመለስ ካለባችሁ እንዴት መዞር ትችላላችሁ የሚለውን ነው የማሳያችሁ ማለት ነው በዚህ ቪዲዮ ላይ። በመጀመሪያ እዚህ ጋር እንደምትመለከቱት ወደ ቀኝ ታጠባላችሁ፣ ወደ መንገዱ ዳር ማለት ነው። ምክንያቱም ሰፊ ቦታ በቂ ቦታ እንዲኖራችሁ ወደ ዳር ታጠባላችሁ ማለት ነው። ከዛ በኋላ ፍሬቻ ማብራት መርሳት የለባችሁም። እንደዚሁም ስፖኪዮቹን ማየት ከፊት ለፊትም ከኋላም የሚመጣ ተሽከርካሪ ካለ ለሱ ቅድሚያ ትሰጣላችሁ ማለት ነው። ቅድሚያ ከሰጣችሁ በኋላ መሪ ወደ ግራ ጨርሳችሁ ታዞራላችሁ። እዚህ ጋር እንደምትመለከቱት ወይም ደግሞ ወደምትዞሩበት አቅጣጫ መሪ ታዞራላችሁ። መንገዱ ጠባብ መንገድ ከሆነ፣ በጣም ጥብብ ያለ መንገድ ከሆነ ቆማችሁ መሪውን አዞራችሁ ብትጨርሱት በጣም አሪፍ ነው። መኪናው እንደቆመ መሪውን አዞራችሁ ከጨረሳችሁ በኋላ በምትሄዱበት ጊዜ መኪናው ይዞርላችኋል ማለት ነው። በደንብ ይዞርላችኋል። እየተንቀሳቀሳችሁ ከሆነ ጎማውን ሳታዞሩት መኪናው ወደፊት እንዳይንቀሳቀስባችሁና ቶሎ እንዳይደርስባችሁ ማለት ነው። ስለዚህ ቆማችሁ መሪውን ትጨርሳላችሁ። መሪውን ከጨረሳችሁ በኋላ ወደፊት ትጠጋላችሁ። እዚህ ጋር እንደምትመለከቱት ጥግ ድረስ ትጠጋላችሁ። በጣም ጠባብ ከሆነ ቀስ ብላችሁ ትጠጋላችሁ፣ በደንብ ቦታውን ለመጠቀም ማለት ነው። እዚህ ጋር እንደምትመለከቱት ወደፊት ተጠግታችኋል። ከዚህ በኋላ ቆማችሁ የኋላ ማርሽ ታስገባላችሁ። የኋላ ማርሽ አስገብታችሁ እዛ በቆማችሁበት መሪ ትጨርሳላችሁ። መሪ ከጨረሳችሁ በኋላ በቀስታ ወደኋላ ትጠጋላችሁ ማለት ነው። ወደኋላ በምትጠጉበት ጊዜ ጥንቃቄ ማድረግ አለባችሁ። ከኋላ የሚገጭ ነገር መኪናም ሊኖር ይችላል፣ ፖል ወይም ደግሞ የመንገዱ ጠርዝ ካለ እንዳትጋጩ ማለት ነው። ወደኋላ ከተጠጋችሁ በኋላ አንደኛ ማርሽ ታስገባላችሁ፣ መሪውን ትጨርሳላችሁ ማለት ነው። ወደ ግራ ወይም ወደምትሄዱበት አቅጣጫ መሪውን መጨረስ አለባችሁ። አንዳንድ አሽከርካሪዎች ሲያሽከረክሩ ወደኋላ በሚሄዱበት ጊዜ በተለይ መሪውን አይጨርሱትም። ከኋላ እንዳሳየኋችሁ መሪውን ጨርሳችሁ ማዞር መቻል አለባችሁ። መኪና ስታዞሩ በሁለት ጊዜ ዞሮ መኪናው እንዲሄድላችሁ መሪውን ጨርሳችሁ ታዞሩታላችሁ። ስለዚህ እዚህ ጋር እንዳያችሁት መሪውን ታዞራላችሁ። በቀላሉ እንደዚህ ይዞርላችኋል ማለት ነው። በጣም ጠባብ መንገድ ሲሆን ደግሞ፣ አሁን ይሄ ትንሽ ሰፋ ያለ መንገድ ነው። በጣም ጠባብ መንገድ ሲሆን ደግሞ ሁለት ሶስት ጊዜ ወደኋላና ወደፊት ልትሉ ትችላላችሁ። ስለዚህ ወደኋላና ወደፊት በምትሉበት ጊዜ ቆማችሁ ጎማ እየጨረሳችሁ ወደኋላ ቆማችሁ መሪ ትጨርሳላችሁ። አንደኛ ታስገባላችሁ፣ ወደፊት ድጋሚ ወደኋላ መሄድ ካስፈለጋችሁ ቆማችሁ መሪውን አዞራችሁ ትጨርሱታላችሁ ወደ ቀኝ። ከዛ በኋላ ወደኋላ ትሄዳላችሁ እያላችሁ ወደፊት ሄዳችሁ መኪናውን ማዞር ትችላላችሁ ማለት ነው። ሌላ በምታዞሩበት ጊዜ ጥንቃቄ ማድረግ ያለባችሁ ፍጥነታችሁን መቀነስ ነው ያለባችሁ። እያሽከረከራችሁ ለመዞር ካሰባችሁ ዳር ትይዛላችሁ። ፍጥነታችሁን መቀነስ መቻል አለባችሁ። ከ15 እስከ 25 ኪሎ ሜትር ሊሆን ይችላል። ከዚህም በታች ቢሆን ይመረጣል። በእርጋታ ነው መዞር ያለባችሁ። ተረጋግታችሁ በምትዞሩበት ጊዜ መሪውን በደንብ አድርጋችሁ መጠቅለል ስለምትችሉ መኪናው በሚገባ ይዞርላችኋል ማለት ነው።